በሰርጓ ቀን የሙሽራው ሌላኛዋ ሚስት መጣች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ፣ ክርስቲያን ወገኖቼ ሰላማችሁ ብዝዝት ይበልልኝ። ይህ ታሪክ ሰፋ ያለ ታሪክ ነው። እህታችን ስደት ሀገር ነበር የምትኖረው። ስደት ሀገር ሁና በእህቷ በኩል በቤተሰብ በኩል ጥሩ ባል አገኘሁልሽ፣ ጥሩ ባል ታገቢያለሽ ትላትና ታገናኛቸዋለች። በስልክ እያወሩ ተወደዋለች። እሱም የሆዱን በሆዱ አድርጎ ይወዳታል። ነገር ግን እሳ እየወደዳት እየወደደችው እያለ እሱ የሆዱን በሆዱ አድርጎ ከሷ እህት ጋራ ተመካክሮ አብረው እየኖሩ እያሉ 2 አመት ሙሉ ገንዘብ ትልካለች። ቤት እንዲሰራ የተለያየ ነገር እንዲያደርጉ እያለች የምትልከውን እህቷና ይሄ የእህቷ ባል የሚባለው እየተካፈሉ እሱም በሽተኛ ልጅ ስላለው ለልጁ ማሳከሚያ ያውለዋል። የማንን? የእሷን ብር። በነገራችን ላይ ልጁንም ያልተሻለው በሀራም ሀላል ባልሆነ ገንዘብ እያሳከመው ስላለ ነው። እህቷም ለመበቀል ነው የፈለገቻት። የአባት ልጅ ናት። ግን የአባት ልጅ እኮ እህት ነው አይደል እንዴ? የአባት ልጆች ያላችሁ እንግዲህ እስኪ ግለጹልኝ። የአባት ልጅ ምንድን ነው? እህት ወንድም አይሆንም እንዴ ውዶችዬ? በጣም ነው የገረመኝ ነገር፣ በጣም ያዘንኩትም ነገር እዚህ ጋ ነው። ስደት ላይ ሆናችሁ ብዙ ነገሮችን ሳታውቁ የሰውን ማንነት ሳታውቁ ትዳር ውስጥ አትግቡ ብዬ የምለውም ለዚህ ነው። እህታችን እዛ ሁና ብሯን የምትልከውን እህቷና ይሄ የእህቷ ባል አብረው እየተከፋፈሉ ያንን ብር ሲያወድሙባት ይኖራሉ። ግን ያም አልበቃ ብላ ለመበቀል ስለሆነ የምትፈልጋት እህት ወየም ብድግ አድርጋ እንድትመጣና እንድታገባ ታደርጋታለች። ትመጣለች፣ ትዳሯን ትይዛለች። ሰርጓ ቀን ይቆረጣል። በሰርጉ ቀን ቬሎዋን እያስተካከለች ሌላኛው የእሱ ሚስት ከተፍ ትላለች። እሱም ያለችበት ምክንያት ምን እንደሆነ ታውቃላችሁ? ባልሽ ሱፍ ለብሶ ሊያገባ የሚሄድ ይመስላል፣ የት እንደሚሄድም አይታወቅም። ስለዚህ ነይ ብለው በጥርጣሬ ያው ይጠቁሟትና የሙሽሪትንም ቤት እሱም የሚገባበትን በሰርጉ ታዳሚዎቹ እንዳሉ ካሜራማን ይዛ ከተፍ ብላ የድሮ ሚስቱ እኔ እኮ ሚስቱ ነኝ፣ የሶስት ልጆች እናት ነኝ፣ እንዴት እያወቅሽ ነው ወይ ያገባሽው ምናምን ስትላት ብር ፈልገሽ እንደሁ ብር ልስጥሽ፣ እኔ በህይወቴ ላይ አትምጭብኝ፣ አትበጥብጭኝ፣ ማነሽ አንቺ እያለች አዲሷም ትከራከራለች። እኔ ሚስቱ ነኝ፣ የልጆቹ እናት ነኝ እያለ እሷም እንደዛ እያለች ትከራከራለች። ቢሆንም ደግሞ እህትም እዚህ ጋ ያሴረችው ሴራ ስላለ ይችም ምስኪኗ ለምኜ አሳድጋቸዋለሁ፣ ለምኜ አሳክመዋለሁ ልጄን፣ እንዴት እንደዚህ አድርገህ ለብር ብለህ የሰውን ህይወት ታበላሻለህ እያለች ብቻ ብዙ ነገር ትናገረዋለች። ቢሆንም ደግሞ ያው ታውቃላችሁ አሁን ላይ የሰው ልጅ ግልብጥብጥ ይላል። አንቺ ጋራ የድሮ የቆየ ነው እንደዚህ ነው እንደዚህ ነው እያለ ዱላ ይጋባዝባታል። እህትሽ ይህን ሁሉ ነገር ልታደርግ የቻለችው እህትሽ ናት፣ እኔ አይደለሁም። እህትሽ ትጠየቅ። ምንድን ነው እህትሽ ያለችው ሲባል አይ እህትሽ ያለችው እሷን ብር እናስልክ ከዛ ለጋራ እንካፈላለን ብላለችኝ። እኔም ልጄን ማሳከም ስለምፈልግ አንቺ የምትልኪውን ብር እየተካፈልን እኔም ልጄን አሳክማለሁ እሷም የምታደርገውን ታደርጋለች ብሎ ይላታል። ይህን ሁሉ ነገር ለመበቀል ያሰበችው እሱ ሳይሆን ጥፋተኛው እህት ተብዬዋ ናት። እህት ባዳ የሆነበት ጊዜ እንዴት ምንድን ነው ምክንያትሽ ተብላ ስትጠየቅ እኔና እናቴን ጎዳና ላይ አውጥታችሁ ጥላችሁናል። እኔና እናቴ የምንበላው አጥተን ልመና ወጥተናል። አንቺና አባትሽ እንግዲህ አባትሽ የምትለው አባቷን ነው። አንቺና አባትሽ ሀብት ነው አወረሰሽ፣ ማንኛውንም ነገር አደረገልሽ፣ ሀገር ለሀገር ትዞሪያለሽ። እኛ ግን የምንለሰው የምንቀምሰው አተን ብዙ ነገር ህይወታችን ተበላሽቶ ኑሯል። ግን አንቺ እህቴ አይደለሽም፣ ያንቺን ህይወት ማበላሸት ነው የምፈልገው ምናምን ነገር እያለች እህቷን ብዙ ነገሮችን እንትን ትላለች፣ እርር ድብን ትላለች። እቺ ስደተኛ ምንም የማታውቅ ጥሩ ሰው ነው ብላ ባሌ ትዳሬ ብላ ልታገባ ያለችው ሰው የሌሎች የሶስት ልጆች አባት ሆኖ አስባችሁታል? የሶስት ልጆች አባት ሆኖ በዛ ላይ ደግሞ የዚችን የሚስኪን ብር በልቶ ምንም ቢሆን ስደት ሀገር ላይ እንዴት ብለው ተቃጥለን እንደምናገኝ ያውቁታል። እንዴት ግን እንደዚህ ሰራ? እህቷ ግን እውነት እድሜ አይኑርሽ ነው ያልኩት። በዚህ ልክ እህቷን መበቀል ምን አይነት እንዴ! እናንተ አላማቻትም እንጂ እኮ መርዝ ሰጥታ ልትገላትም ትችል ነበረ። ግን ተደረሰባት። በጣም አሳዘነችኝ። ስደት ሀገር ኑራ አይምሮዬን አዲስ አለሁ ትዳሬ ብላ ያሰበችው ሰው የሶስት ልጆች አባትና ሚስት መኖሩን ስታውቅ አስባችሁታል? ብቻ ሁሉንም ሙሉውን መስማትና ማወቅ ከፈለጋችሁ ቁም ነገር ብላችሁ ጽፋችሁ በቁም ነገር ቻናል ታገኙታላችሁ። እና ጩኸቷ፣ ለቅሶዋ፣ ምኑ ነገር prank እንዳልሆነ ያስታውቃል። ለምን እህቷ ናት የተበቀለቻት። በማን የተነሳ? በእናቷ የተነሳ። እና ውድ ቤተሰቦች ከእንዲህ አይነት አደጋ አላህ ይጠብቃችሁ። ይሄ ትልቅ አደጋ ነው እውነት። አይምሮዋ ይነካል፣ ማንነቷን ታጣለች። እንደገና የተጠራው ህዝብ ሰርግ እያለ እየመጣ የሚዋከበው ህዝብ ምንድን ነው የሚሆነው? ብቻ ከባድ ነው፣ በጣም ከባድ ነው። እህታችን እንግዲህ ጠንካራ ሆነሽ ወደ ነበርሽበት ብትመለሽ ወረቀትሽ ካልተቀደደ ህይወትሽን ብታድሽ ይሻልሻል እንጂ እዛ ጋ ሆነሽ ይህን ነገር እያሰብሽና እያስተዋልሽ መኖር ማለት ህይወትሽን ማጣት ማለት ነው። እውነት ስራ ለስራ ብትይ አይሰራሽ፣ ባዶነት ነው የሚሰማሽ። እና ወደዛው ብትመለሽ። ሌላው ውድ ቤተሰቦቼ ሁላችሁም የሀገሬ ልጆች ስደት ላይ ሆናችሁ ማንነቱን የማታውቁትን ሰው አትጀናጀኑት። እኔ እውነቱን ነው የምላችሁ፣ ይጎዳችኋል፣ በጣም ይጎዳችኋል፣ ከምንም በላይ ይጎዳችኋል። በዚች በልጅ ራሱ መገመት ትችላላችሁ። ህይወቷን ሁሉ ነው ያበላሸባት። ህይወቷን፣ ገንዘቧን፣ እድሜዋን፣ ፍቅሯን፣ ማንነቷን አታለች። ገባችሁ አይደለ? ስለዚህ ውድ ቤተሰብ ይህንን ቪዲዮ እንደተመለከታችሁት ከወደዳችሁ like፣ share፣ comment በማድረግ ሀሳብ አስተያየታችሁን በመስጠት ያው ያልደመራችሁኝም ቤተሰብ በማድረግ በሌላ ቪዲዮ እስከምንገናኝ ድረስ ደግሞ ሰላሙን ሁሉ ያምጣልን። አላህ ሀገራችንን ሰላም ያደርግልን። በስደትም በሀገርም ያላችሁ በሙሉ አላህ ይጠብቅልኝ የኔ ውዶች። እንግዲህ የዛሬው ቪዲዮ ይህን ይመስላል። በድምፅና በእውኑ ማየት ከፈለጋችሁ ቁም ነገር ጋር።